ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የጤና ጥበቃ ሚኒስቴር ባዘዘው መሰረት የህንዱ የአይን ሕክምና ማዕከል ኦአይኤ አሰራር እየተፈተሸ ነው ተባለ። ከአንድ ዓመት ተኩል በፊት የላቀ የአይን ሕክምና ይሰጣል ተብሎ በኢትዮጵያ ነዋሪዎች በጎ አድራጎት ድርጅት በዘውዲቱ ሆቴል ሆስፒታል የተቋቋመው ኦአይኤ የህንድ የአይን ሕክምና ማዕከል ፈጽሟል በተባለው የሕክምና ስህተቶች በአስተዳደራዊና በገንዘብ ምዝበራ ጉዳዮች ላይ ፍተሻ እንዲያካሄድ ከጤና ጥበቃ ሚኒስቴር በታዘዘው መሰረት የተቋቋመው ኮሚቴ ሰሞኑን ማጣራት መጀመሩን አዲስ አድማስ ምንጮቹን ጠቅሶ ዘግቧል። ለአይን ሕክምና ወደ ማዕከሉ በሄዱ ታማሚዎች ላይ ጉዳት እየደረሰ መሆኑ መዘገቡን ተከትሎ ባለፈው ቅዳሜ የጤና ጥበቃ ሚኒስትር ዶክተር ከሰተ ብርሃን አድማሱ በማዕከሉ ተገኝተው ከህንዳውያን ኃላፊዎች ጋር መነጋገራቸው ተጠቅሷል። በማዕከሉ ይከናወናሉ የተባሉ አግባብ ያልሆኑ ተግባራትን ለማጣራት ለመጣው ኮሚቴ ሁሉንም ነገር በዝርዝር አስረድቻለሁ ያሉት አንድ ኢትዮጵያዊ የሕክምና ባለሙያ ሙሉ ሐኪም ሳይሆኑ በባለሙያነት ተመድበው በሚሰሩ የህንድ ባለሙያዎች ብዙ ጥፋቶች እየደረሱ እንደሆነና ሰዎች ለሕክምና ገብተው ማደንዘዣ ከተወጉ በኋላ ሐኪሞች ዋጋ እንደሚደራደሩ፣ ማዕከሉ የካርድ ክፍልና የመረጃ ዴስክ እንደሌለውና ሌሎችንም ችግሮች ለአጣሪ ቡድን መግለጻቸውን ተናግረዋል።